የዓለም አቀፉ የወንጀል ፍርድ ቤት በምህፃረ ቃል ICC የእስር ማዘዣ የቆረጠባቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔውን ዘመናዊ የድሬፉስ ምርመራ ሲሉ በጸረ ይሁዳዊነት ወነጀሉት። ኔታንያሁ ከውሳኔው በኋላ ትናንት ከቢሮአቸው በኩል ባወጡት መግለጫ የዓለም አቀፉ ፍርድ ቤት ጸረ ይሁዳዊ ውሳኔ ዘመናዊ የድሬፉስ ምርመራ ነው፣ ፍጻሜውም ተመሳሳይ ይሆናል ብለዋል። ድሬፉስ በኢትዮጵያ 1880ዎቹ በፈረንሳይ ሀገር ያለ ኃጢአቱ በሀገር ክዳት ተወንጅሎ ወታደራዊ ማዕረጉ በአደባባይ ተቆርጦ ወደ ፈረንሳይ ቅኝ መሬት ወህኒ ተወርውሮ የነበረና ቆይቶ ግን እውነቱ ሲጣራ ከወንጀሉ ነፃ መሆኑ ተረጋግጦ በይቅርታ የተለቀቀ ወታደራዊ መኮንን ነበረ። ሻምበል ድሬፉስ ለጀርመን የስለላ መረጃ በማቀበል ወንጀል ግንባር ቀደም ተጠርጣሪ ያደረገው ይሁዳዊነቱ እንደነበረ ታሪክ ይናገራል። ኔታንያሁ የድሬፉስ ጉዳይ ተብሎ እንደሚታወቀው ታሪክ ሁሉ እሳቸውም ነገ ታሪክ ነፃ እንደሚያወጣቸው ቢናገሩም ዓለም አቀፉ የወንጀል ፍርድ ቤት ግን እሳቸውንና የቀድሞ መከላከያ ሚኒስትር ዮአቭ ጋላንትን በጋዛው ጦርነት የተነሳ በጦር ወንጀለኛነትና በሰብአዊነት ላይ ወንጀል በመፈጸም በሚሉ ከባድ ክሶች ተይዘው እንዲታሰሩ የእስር ማዘዣ ቆርጦባቸዋል። የፍልስጤሙ ሐማስ ደግሞ October 7 2023 በኢትዮጵያ መስከረም 26 2016 እስራኤል ላይ በፈጸመው አሰቃቂ ጥቃት የቡድኑ መሪዎች የነበሩት ያህያ ሲንዋር፣ እስማኤል ሐኒዬ እና ሙሐመድ ዴይፍ ላይ የእስር ማዘዣ እንዲቆረጥባቸው ጠይቆ እንደነበር ይታወሳል። ይሁንና የሐማስ የፖለቲካ ቢሮ ሊቀመንበር እስማኤል ሐኒዬ ባለፈው ሐምሌ ወር ቴሄራን ውስጥ፣ በጋዛ የሐማስ መሪ የነበሩት የያህያ ሲንዋር ባለፈው ጥቅምት ወር ደቡባዊ ጋዛ ራፋ ውስጥ መገደላቸውን ግምት ውስጥ በማስገባት ማዘዣ መቁረጥ አላስፈለገውም። ሦስተኛው ተጠያቂ የሐማስ ወታደራዊ ክንፍ ቋሲም ብርጌድ አዛዥ ሞሐመድ ዴይፍ ምንም እንኳ እስራኤል ባለፈው ሐምሌ 2016 ደቡብ ጋዛ ራፋ አልማዋሲ የተባለች ቀዬ ውስጥ በአየር ድብደባ መግደሏን ብትገልጽም ሐማስ ማስተባበያም ሆነ ማረጋገጫ ስላልሰጠበት የእስር ማዘዣ ተቆርጦበታል። ሐማስ ለአይሲሲ ውሳኔ በሰጠው ምላሽ እርምጃው አጥቂና ተጠቂን በእኩል ሚዛን ላይ ያስቀመጠ በመሆኑ ሕጋዊ መሠረት የለውም ብለዋል።